ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች፣ እንደምናላችሁ? በያላችሁበት ሰላምና ጤናን ፍቅርን እየተመኘንላችሁ እንግዲህ ለዛሬ ያለን መረጃ ብለን ያሰብነው ማለት ነው፣ በተለይ ዩቲዩበሮች ይህንን ዜና፣ የመጀመሪያውን ዜና ለእናንተ ይጠቅማችኋል። ምንድነው? በዛሬው ዕለት ብዙ ቻናሎች demonetize ተደርገዋል። በመላው ዓለም ስለ ጦርነት የሚዘግቡ ቻናሎች በአጠቃላይ ከዩቲዩብ ገንዘብ እንዳይሰሩ፣ ማለትም ከ monetize መነሳት እስከ ዩቲዩብ መዘጋት ድረስ የደረሱ በርካታ ቻናሎች አሉ። ከነዛ ውስጥም የኢትዮጵያውያን የዜና የሚያቀርቡ፣ ስለ ጦርነት የሚያወሩ፣ የጦርነት ትንታኔ የሚሰጡ አብዛኛው ቻናሎች ተዘግተዋል ማለት ነው። ዛሬ ብቻ በመላው ዓለም ከ900 ቻናሎች በላይ ምንም አይነት ገንዘብ እንዳይሰሩ ተደርጓል። ቀጣዩ ዩቲዩብ ምን አይነት ሕግ ያወጣል ወይንም ደግሞ ምን አይነት ውሳኔ በቻናሎች ላይ ወይም እርምጃ ይወስዳል የሚለውን አብረን የምናየው ቢሆንም ነገር ግን ለዛሬ ያለን ከዩቲዩብ ማለት ነው በጣም በርካታ ቻናሎች ማለት ነው demonetize ተደርጓል። Monetize ኣቸው ተነስቷል። 900 የሚሆኑ ቻናሎችን ደግሞ በዓለም ላይ እንግዲህ በዛሬው ዕለት ዩቲዩብ ዘግቷል ማለት ነው። ስለዚህ ሁላችሁም ማለትም YouTuber የሆናችሁ ልጆች፣ በተለይ ስለ ጦርነት ወይም ደግሞ የተለያየ ጥላቻን የተመለከተ ነገር የምትሰሩ ልጆች ጥንቃቄ እያደረጋችሁ ብትሰሩ የተሻለ ነው። ምክንያቱም already ቻናላችሁን save ለማድረግ ስላለባችሁ ማለት ነው። የግዴታ የለፋችሁበት ብዙ ነገርን እንትን ያላችሁ ስለሆነ እንግዲህ በምትሰሯቸው ስራዎች ላይ ጥንቃቄ አድርጉ። ዩቲዩብ ቀን በቀን አዳዲስ እርምጃዎችን እየወሰደ ይገኛል ማለት ነው። በዛሬው ዕለት ያው እንደሰማነው ከሆነ የበርካታ ሰዎችን monetize አንስቷል። የበርካታ ሰዎችን ደግሞ ቻናላቸውን ዘግቷል ማለት ነው። ይህ ያደረገው እንግዲህ በኢትዮጵያውያን ብቻ አይደለም፣ በመላው ዓለም ላይ ላሉ ዩቱበሮች ነው፣ ስለ ጦርነት የሚዘግቡ ማለት ነው። እንግዲህ በዩቲዩብ በኩል ያለኝ መረጃ ይሄንን ከመሰለ፣ ይሄ ነው ብዬ ከነገርኳችሁ፣ ወደ ቀጣይ ሁለተኛው መረጃ ደግሞ ማዲንጎ አፈወርቅ በስሙ ጎዳና ተሰይሞለታል። በድንገት ሕይወቱ ያለፈው ድምፃዊ ማዲንጎ አፈወርቅ ባደገበት ደብረ ታቦር ከተማ አጼ ቴዎድሮስ አደባባይ ሽኝትም ተደርጎለታል። የደብረ ታቦር ከተማ አስተዳደር በድምፃዊ ማዲንጎ አፈወርቅ ስም መንገድ ሰይመውለታል። መስከረም 17 ቀን 2015 ዓ.ም ህይወቱ ያለፈው የሙዚቃ ልዑል ተወዳጁ ማዲንጎ አፈወርቅ የአሸኛኘት ስርዓት በደብረ ታቦር ከተማ ተካሂዷል። የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ ታዋቂ የጥበቡ ዓለም ሰዎች፣ ዘመድ አዝማድ፣ ጓደኞቹ፣ የከተማዋና የአካባቢው ማህበረሰቡ በሽኝቱ ላይም ተገኝተዋል። በሽኝቱ ላይ በአካባቢ ባህልና ልማድ በጠበቀ ድምፃዊውን ባከበረ መልኩ የሽኝት ስነስርዓት የተከናወነ ሲሆን የሃይማኖት አባቶች ፍታትና ድምፃዊን የሚያወድሱ የግጥም ስራዎችም ቀርበዋል። የደብረ ታቦር ከተማ አስተዳደርም በድምፃዊ ማዲንጎ አፈወርቅ ስም መንገድ ሰይሞለታል። ከደብረ ታቦር አጼ ቴዎድሮስ አደባባይ አንስቶ እስከ ታሪካዊ ደብረ ታቦር ኢየሱስ ቤተ ክርስቲያን ድረስ ያለውን ጎዳና ማዲንጎ አፈወርቅ ጎዳና ተብሎም ተሰይሞለታል። በድምፃዊ ማዲንጎ አፈወርቅ ሽኝት ላይ የተገኙ የደብረ ታቦር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ባሻ እንግዳው እንዳሉት በድምፃዊ ማዲንጎ ሞት ለደብረ ታቦር እና ለመላው የአገሪቱ ሕዝብ ከፍተኛ ሐዘን ስሜት መፍጠሩንም ገልጸዋል። ያላዜመበት ጉዳይ አለመኖሩንና ለሀገሩ መከራና ደስታ ብዙ ስራዎችን ማበርከቱንም ጨምረው ተናግረዋል። ለደብረ ታቦር ከተማ እድገትም ፈርቀዳጅ ሚና መጫወቱንም ጠቅሰው በመሞቱም የደረሰብን ሐዘን ጥልቅ ነው ሲሉም ተናግረዋል። ስራውን ወዳድና አክባሪ መሆኑንም ተናግረው ለብዙ ወጣቶች አርአያ እንደሆነም ገልጸዋል። በሽኝት ፕሮግራሙ ላይ ከተገኙት የስራ አጋሮቹ መካከል አርቲስት አብርሃም ወልዲና ድምፃዊ ብርሃኑ ተዘራ ሀሳባቸውንም አካፍለዋል። ድምፃዊ ማዲንጎ አፈወርቅ ለሚሰራቸው ስራዎች ተጨንቆና ትኩረት ሰጥቶ የሚሰራ እንደነበርም አርቲስት አብርሃም ወልዴ አንስቶ ተናግሮታል።
በህዝቡ ዘውድ ዘንድም ያለው ተቀባይነትና ተወዳጅነትም በግልጽ መታየቱንና ለሀገሩ ያለው ጥልቅ ፍቅር በተግባር ያሳየ ዘመናዊ ሽሬ ድምፃዊ መሆኑን አርቲስቱ ተናግሯል። ድምፃዊ ብርሃኑ ተዘራ በበኩሉ ማዲንጎ በሙያው ከፍተኛ ደረጃ ላይ የሚገኝ መሆኑን፣ ለማህበረሰቡም ትልቅ ፍቅር እንዳለውና በጓደኞቹም ተወዳጅ እንደነበረ መስክሯል። ሀዘኑ ከባድ ቢሆንም የሰራቸው ጥሩ ስራዎች ሕያው ሆነው ሲያስታውሱት ይኖራሉ ነው ያለው። የድምፃዊ ማዲንጎ አፈወርቅ ወንድም ድምፃዊ ያሬድ አፈወርቅ እንደተናገረው ወንድሙን ለደብረ ታቦርና አካባቢው ሕዝብ ትልቅ አክብሮት እንደነበረው አውስቶ የሽኝት ፕሮግራሙ ማህበረሰቡ ለሱ ያለውን ቦታ የሚያሳይ ነው ሲልም ተናግሯል። ከጎናቸው በመሆን የሀዘናቸው ተካፋይ ለሆነው መላው የኢትዮጵያ ሕዝብም ምስጋናን አቅርበዋል። በሽኝት ፕሮግራሙ ላይ የተገኙ የደቡብ ጎንደር ዞን ሀገረ ስብከት ስራ አስኪያጅ ሊቀ ስዩማን ቀሲስ ምህረት ሞላ እንዳሉት ማዲንጎ አፈወርቅ ለወገንና ለሀገሩ የቆመ፣ ብዙ ድሃዎች የሸፈነ ታላቅ ድምፃዊ መሆኑንም ገልጸዋል። ምንም እንኳን በትንሽ እድሜው በሞት ቢለየንም በሰራቸው ድንቅ ስራዎች ዘላለም ሲታወስ እንደሚኖር ተናግረዋል። ሀገራችን ከፍ ያደረገና ለሕዝብ አንድነት የቆመ እንደነበርም አውስተው ሁላችንም ባለንበት ጊዜ ጥሩ ስራዎችን መስራት እንዳለብን ሊቀ ስዩም ቀሲስ ምህረትም አስገንዝበዋል። በቀድሞ ጎንደር ክፍለ ሀገር አዘዞ ተወልዶ ደብረ ታቦር ያደገው አርቲስት ማዲንጎ አፈወርቅ ከአባቱ ከአቶ አፈወርቅ መንግስቱና ከእናቱ ከወይዘሮ ሀገርነሽ ዋሴ ሚያዝያ 10 ቀን 1970 ዓ.ም መወለዱንም መረጃዎች ያሳያሉ። በቅርብ የሚያውቁት ቅንና መልካም ሰውነቱን የሚገልጹት አርቲስት ማዲንጎ የአንድ ሴት ልጅ አባትም ነበረ። እንግዲህ ለዛሬ የነበረኝ ሁለት መረጃዎች እነዚህን ይመስላሉ። ለቻናሌ አዲስ የሆናችሁ በሙሉ subscribe የምትሏን እስከ ደውል ምልክቷ በመንካት ቤተሰብ ይሁኑ። አዳዲስ ነገሮች ሲኖሩ ወደ እናንተ ይዘን የምንመጣ ይሆናል። ለቻናሌ ደግሞ ቤተሰብ የሆናችሁ ሀሳብ አስተያየታችሁ እንደውል ጊዜ ያው በ comment መስጫ ላይ ያስቀምጡ ማለት ነው። ሀሳብ አስተያየታችሁ ሁሌም ያበረታናል፣ ሁሌም ለአዲስ ነገር እንድንነሳ ያደርገናልና ያው ሀሳብ አስተያየት መስጠታችሁን አታቁሙ ማለት ነው። እንግዲህ አድማጭ ተመልካቾቼ ለዛሬ የነበረኝ መረጃ ይህን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ በእኔ በኩል ደህና ሰንብቱ፣ መልካም ጊዜ እያልኩኝ ለዛሬ እዚህ ጋር እሰናበታለሁ ማለት ነው። ስለዚህ ዩቱበሮች ያው ጥንቃቄ እያደረጋችሁ የምትሰሩት ነገር ላይ ጥንቃቄ አድርጉ እንላለን። በተረፈም መልካም ጊዜ ለሁላችሁም፣ ቸር ሰንብቱ። Bye bye።